الإيمان፣ تجديد الإيمان፣ ኢማንን ማደስ ያስፈልጋል። ቅድም ያልነው ማለት ነው። ረመዷን መጣ፣ ኢማኔን እንዴት ልደስ ነው፣ ቤቴን እንዴት ልደስ፣ እንዴት ቀለም ልቀባ የሚለው ተዛ በፊት ኢማኔን እንዴት ልደስ፣ በወንጀል ቆሽሻለሁኝ፣ ረመዷን እንዲቀበለኝ ምን ማድረግ አለብኝ ብላችሁ ራሳችሁን ጠይቁ። ተሁሉም በፊት አቂዳዬ ትክክል ነው ወይ? አላህ በሚወደው መልኩ ተሽርክ፣ ተቢድዓ፣ ተኹራፋ፣ ተማዓሲ እንዴት እጸዳለሁኝ ብላችሁ ላኢላሃ ኢለላህን እንደ አዲስ አዲስ እንደሚሰልም ሰው ላኢላሃ ኢለላህ ትላለህ ከልብህ ማለት። ወላሁ ያዕለሙ ኢነከ ለረሱሉሁ፣ አላህ መለክተኛ መሆንህን እነሱ ቢሉም ባይሉም እኔ አውቃለሁኝ አለ። ይሄ የታወቀ ጉዳይ ነው፣ ማዕሉም ቢደሩራ። ስለዚህ እኔ እስካወቅኩ ድረስ የእነሱ እውቅና መስጠት አለመስጠት የሚያመጣው ነገር የለም። ይሁን እንጂ ግን ነሽሃዱ እነከ ለረሱሉላህ የሚለው ውሸት ነው አለ። ወላሁ የሽሃድ እነል ሙናፊቂነ ለካዚቡን፣ እነዚህ ሙናፊቆች በሚናገሩት የምስክርነት ቃል ውሸታሞች መሆናቸውን እኔ መሰክራለሁ አለ። እዚህ ላይ ምንድን ነው ውሸት ምንድን የተናገሩት? የአላህ መልእክተኛ ነህ ብለው የተናገሩት ውሸት ነው እንዴ? ዛሂረ ለፍዙ ውሸት ነው? የአላህ መልእክተኛ ነህ ማለት ትክክል ነው። ምኑ ላይ ነው ውሸታም የተባሉት? ለምንድን ነው? የአላህ መልእክተኛ መሆንህን እንመሰክራለን ብለው ተናግረው አይደለም እኔ እነሱ ይህን ማለታቸው ውሸታሞች ናቸው የሚለው የአላህ መልእክተኛ አይደለህም ማለት ነው። ምን ማለት ነው? ሻሃዳ ማለት ተቀልብ የሚመነጭ ነገር ነው ማለት ነው። የአይን ምስክር እንደሚባል እናንተ አታውንም እንጂ ተህልፈታችሁም በኋላ በቀብርም ከጎንህ ነኝ፣ ተዛ የውመል ቂያማ ስትነሳም ከጎንህ ነኝ፣ አብሽር እኔ ከጎንህ ነኝ። ማን ነው ይህን የሚልህ? እናትህ ይህን ልትልህ ትችላለች። አባትህ፣ ወንድምህ፣ ሚስትህ ሁልጊዜ እኔ ከጎንህ ነኝ አብሽር ማለት የሚችል ሰው የለም። በዱንያ ላይ ምናልባት የተወሰነ ሊል ይችላል ማለት ነው። መቃብር ግን በተግባር ነው የምናየው። ስንት የምንወደው የምናከብረው የምንፈቅረው ሰው ተሞትን በኋላ ሁለተኛ ቀን ይደር ቢባል እንኳን ይነጫነጫል ሰው ማለት ነው። ኧረ ቶሎ ቅበሩልን ነው የሚባለው አይደለም እንዴ? ተተቀበረ በኋላ እንደው በሱና እንኳን እንደተባለው አንድ ግመል ታርዶ እስከሚከፋፈል ድረስ እዛ ቆም ብላችሁ እስትግፋር አድርጉለት ነበር የተባለው። ያን እንኳን ያ ከብረዋለሁ አፈቅረዋለሁ የሚለው ሰው ያችን ያህል እንኳን መሰበር አይችልም። ትቶት ነው ግር ብሎ የሚሄደው ማለት ነው። ያን ረመዷን በምንጦምበት ጊዜ እንደኛው ጡመው ውለው የሚያፈጥሩበት የሌላቸው ወገኖች አሉ። እነዛን ይዘን አንድ ሰው እንኳን ከቻል ብናስፈጥር፣ አንድ ሰው ሙሉ ካልቻልንም ከዛም በታች ልናገኝ እንችላለን ማለት ነው። አንድ ሰው መን ፈጠረ ሷኢመን ኩቲበ ለሁ አጅሩ ሚስሉ አጅሪሂ ሚን ገይሪ አን የንቁስ ሚን ኡጁሪሂም ሸይእ። አንድን ሰው ታስጾምከው አንተ የራስህ ጾም ታስቦልሃል። ያን ደግሞ ያስፈታው ሰውዬ የእሱን ጦም አጅርም ያህል ይደረብልሃል። ዛሬ ረሱል በአካል እዚህ ቢኖሩ ኑሮ አለይሂ ሰላቱ ወሰላም እያንዳንዳችን صل فإنك لم تصل አይሉንም ነበር? አይሉንም ነበር? ተዛ ሰውዬ አንሻለም የብዙዎቻችን አሰጋገድ ማለት ነው። ስለሌሉልን የሚተቸን የለም። ሁሉም ልማዳችን ይዘን ነው የምንጓዘው ማለት ነው። በዚህ መልክ እንግዲህ እኛ የልማዳችን ሰለባ ሳንሆን ሁልጊዜ በእውቀት ላይ ተመስርተን የምንሰራውን ስራ መድከማችን አልቀረም፣ ዋጋ እንዳወጣ ተቀባይነት እንዲኖረው በእውቀት ላይ ተመስርተን መስራት ይኖርብናል። እኛ ግን የሚያሳሳ ነገር በጣም ምርጥ ነገር ስለቀመስ ያ ነገር በየቀኑ እንዳይጠፋብን ተጃችን እንዳያሞሸልክ ጌታ ይህን እድል አጽድቅልኝ እንዳትቀማኝ ማለት ነው የተፈለገው እንጂ ባይሰጠንማ ባናቀው ኑሮ ሰው የማያውቀውን ይናፍቃል እንዴ? ሂዳያን ስለምናቀው ዋጋ እንሰጠዋለን። ስለዚህ አንደኛ ሂዳያ እስቲምራር እንዲኖረው እንዲቀጥል ይፈለጋል ማለት ነው። ተጅዲድ الإيمان የሚለው የመጀመሪያ መጣ። በረመዷን እንኳን ሙናሰባ ሳይቀር ምን አገናኘው ይላል። አሁን ሰው ሻሃደቱ አላ ኢላሃ ኢለላህ ሙስሊም አይደለሁም እንዴ? ሻሃዳ በል የሚለኝ አዲስ ሰለምቴ ያደረገኝ እንዴ ነው የሚለው። አይደለም። አዎን አልገባህም እንጂ አዲስ ሰለምቴ ነህ። በየቀኑ ሻሃዳ የምትከረረው ለምንድን ነው? ተጅዲድ الإيمان ስለሚያስፈልግ። ኢህዲና ሲራጠል ሙስተቂም አይደል እንደምንለው ሶላት ስንሰግድ በየቀኑ የአንድ ቀን ሶላት ስንት ረካ አለው? 17 ረካ አለው። በፈርዱ ደረጃ እንኳን ስንወሰን ማለት ነው።